Get together ስናደርግ ደግሞ፣ በጋራ ስንገናኝ ደግሞ ደመቅ ባለ የሙዚቃ ዝግጅትም ጭምር ያንን የማክበር ስራ አለ። ዘንድሮ ለየት ባለ ሁኔታ ከድሮዎቹ ቀደም፣ I mean፣ ለየት ባለ ሁኔታ ታዋቂ የሚባሉ አርቲስቶችም ይሳተፋሉ። ዘንድሮ ፕሮግራም ላይ እነ ፍቅር አዲስ ነቃ ጥበብ፣ እነ እመቤት ነጋሲና የመሳሰሉት ሁሉ በበዓሉ ላይ ይገኛሉ እና የዘንድሮን በዓል ትንሽ ለድምቀት ለየት ያደርገዋል ማለት ነው የነሱ presence።
አመሰግናለሁ መሲ። እንደው እዛው መለስ ልበልና ለህፃናቶች ለልጆች ምንድን ነው ያዘጋጃችሁት? ምን አለ ለልጆች? ምክንያቱም ብዙ ልጅ አዲሱን ዓመት ያው ብዙ ቤተሰብ ልጅ ይዞ ነው የሚመጣው፣ የታወቀ ነው። እስቲ ይህን አስረጅኝ።
ለልጆች የእግር ኳስ ጨዋታ አለ። አዎ፣ ቅድም የረሳ ነው። በተጨማሪ በዚህ ዓመት እሁድ ለታ ከ 12 o'clock I think ወደ 8 አካባቢ ነው መሰለኝ የሚያልቀው። የእግር ኳስ ግጥሚያዎች ፕሮግራሞች አሉ። ሶስት ቡድኖች ጨዋታ አለ። ስለዚህ የዋንጫ ሽልማት አለ ለልጆች። ከዛ በተረፈ ደግሞ ያው አበባዮሽን ባህላችንን ለማሳየት ልጆች የሚያሳዩት ሌላ ዝግጅት አለ። እንግዲህ እነዚህ እነዚህ ናቸው።
አመሰግናለሁ ሁለታችሁን። እንግዲህ ተመልካቾቻችን እንደምታውቁት የኢትዮጵያ ቀን ለረጅም ዓመታት ከ25 ዓመት በላይ እዚህ በቶሮንቶና አካባቢ በሰፊው እየተዘጋጀ ነው። በተለይ ደግሞ ወደ ምሽት አካባቢ beer garden አለ። Underage ኦች ወደዛ አካባቢ ሊሄዱ ይችላሉ። ምን ያህል ready ናችሁ እንደዚህ አይነት ነገር ለማድረግ? እስቲ አቶ ደምስ መለስልኝ። ምክንያቱም በጣም ለልጆች safety ሁልጊዜ ወሳኝ ስለሆነ ነው ይህንንም ደግሜ የምጠይቀው። አመሰግናለሁ።
Beer garden ኑ ያው እንደተለመደው highly secured የሆነ ቦታ ነው የሚሆነው። የ security ሰዎች፣ በመጠጥ ሽያጭ ዙሪያ ስልጠና ያላቸው ሰዎች እዚያ በሩ አካባቢ ይጠብቃሉ። የእኛም ተጨማሪ security ሰዎች አሉ። Garden ውስጥ የሚሰሩ ሌሎች ኃይሎችም አሉ።
Police officers።
በአጠቃላይ ይህን security ን በተመለከተ ወይም ደግሞ እድሜያቸው የማይፈቅድ ህጻናት ወይም ሌሎች ሰዎች አላግባብ እንዳይገለገሉ የሚያደርጉ ሁኔታዎች በበቂ ተዘጋጅተናል። በቂ የሰው ኃይልም እናሰማራለን ማለት ነው በዚያ ዙሪያ።
አመሰግናለሁ አቶ ደምስ። እንደው ወደ መሲ ልመለስና ምን ያህል ተዘጋጅታችኋል? እንግዲህ እንደሚታወቀው በየዓመቱ በጣም ብዙ ሺህ ሰው ነው የሚመጣው። ክቡር እንግዳ ሳላችሁ ወይ? እስቲ አጠር አድርገሽ አሁንም ለተመልካቾቻችን አስረጅ ንገሪልኝ።
የካናዳ ተወካዮች አንዳንዶች ይኖራሉ። ጥሪ ያደረግንላቸው እንደዚሁ በ writing confirm ሳይሆን እንደዚሁ verbally confirm ያደረጉ አሉ። ስለዚህ እሱን አሁን እከሌ እከሌ ይመጣል ብሎ ለመናገር ይከብዳል። ከዛ በተረፈ እንግዲህ አመት በዓል ስለሆነ የአዲስ አመት ነው፣ የአሮጌውን ትተን ወደ አዲስ የምንሸጋገርበት ስለሆነ እና እንደተለመደው በፍቅር፣ በሰላም በመገናኘት እናከብራለን ብለን ስለምናምን ያው security፣ አስፈላጊው security ተዘጋጅቷል። ከዛ በተረፈ ግን unexpected ለሆኑ ነገሮች ያው የፖሊሶችም emergency stand by ስላሉ እንግዲህ እኛ የምናምነው ሰላምና ፍቅር የሰፈነበት በዓል እናከብራለን ብለን ስለሆነ እንግዲህ ሌላውን እንግዲህ አንጠብቅም።
ያው እንደ መሲ እንደገለጸችው ነው። እኛ በተቻለ መጠን በዓሉ የሰላምና የፍቅር እንደሚሆን ነው ተስፋ የምናደርገው፣ የምንጠብቀውም እንደዛ ነው። ይሁን እንጂ አንዳንድ ምናልባት ሰላም ሊያናጉ የሚችሉ ነገሮች ሊፈጠሩ ይችላሉ ተብሎ ስለሚታሰብ በዚያ ረገድ የደህንነት ኃይላችንም እንደዚሁ በተጠናከረ መልኩ እንዲኖር አድርገናል። Police presence ይኖራል። የ security company ዎችም አሉ የተቀጠሩ፣ በ community ያችን ውስጥ ያሉ እንደዚሁ በዚያ ዙሪያ የሚያገለግሉ ሰዎችም ይሰማራሉ። በተቻለ መጠን ግን ያው ተስፋችን ምንም incident እንደማይፈጠር ነው። ግን በአጠቃላይ ግን ለእንደዚህ አይነት ሁኔታ የሚሆን በቂ የሆነ የ security ኃይል እናሰማራለን።
እንግዲህ አመሰግናለሁ። በመጨረሻ 2016 ዘመን ሊቀየር ነው። ኢትዮጵያ አዲሱ ዓመት 2016 ሊገባ ነው። ሀገራችን ውስጥ ያለውን ችግር ታውቃላችሁ። በጣም ብዙ ችግሮች ይታያሉ። እንግዲህ ሁለታችሁም በተራ በተራ በውጭ ለሚገኘው ኢትዮጵያዊ፣ ኢትዮጵያ ላለው ኢትዮጵያዊ እንደው አጠር ያለ መልእክት እንድታስተላልፉ እጋብዛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ለመላው ኢትዮጵያውያኖች፣ በስደት ላይ ላሉ፣ አገር ቤት ላሉ፣ ዓለም ላይ ላሉ ኢትዮጵያውያኖች በሙሉ የችግር፣ የመከራ፣ የጦርነት፣ የሰቆቃ ጊዜ አቁሞ የሚመጣው ዓመት ለሰላም አብረን የምንኖርበት፣ አብረን የምንሰራበት ነው፣ የሀገሬ ሕዝብ የማይሰደድበት፣ ስቃይ የማይደርስበት ዓመት እንዲሆን እመኛለሁ። እሱ ትልቁ ምኞቴ ነው።
Thank you። እኔም የመላው ኢትዮጵያ ሕዝብ ለዚህ ለአዲሱ ዓመት እንኳን አደረሳችሁ የሚል መልእክት ካስተላለፍኩ በኋላ በተለይ በተለያየ በጦርነት ሁኔታ በእስር ላይ ያሉ፣ በተለያዩ አስቸጋሪ ሁኔታ የሚገኙ ኢትዮጵያውያን ካሉበት ሁኔታ ተላቀው ኢትዮጵያችንም አሁን ካለችበት አስከፊ ገጽታዋ ተለውጣ የተሻለች የሰዎች መኖሪያ እንድትሆን ሰላም የሰፈነባት ሀገር እንድትሆን ጽኑ ምኞትና ተስፋ አለኝ። አመሰግናለሁ።
አመሰግናለሁ። እንግዲህ እንግዶቼ ሁለታችሁንም ከልብ ከልብ እያመሰገንኩኝ ለኢትዮጵያ ወገኖቻችን እንደ ብርሃን ቴሌቪዥን መጪው አዲሱ ዓመት 2016 የሰላም፣ የፍቅር፣ የአንድነትና በተለይ ጦርነትና ችግር መቆም እንዳለበት ያው ሁላችሁም መጸለይ፣ ሁላችሁም መሳተፍ አለባችሁ። እንዲህ አይነት አስነዋሪ የሆኑ ጦርነቶች መቆም እንዳለባቸው እናሳስባለን። እንግዲህ ብርሃኑ ነኝ ከብርሃን ቴሌቪዥን፣ በድጋሚ ሁለታችሁንም አመሰግናለሁ። ጤና ይስጥልኝ።